ቢስሚላህ፣ እንግዲህ አርፈን ተመልሰናል። ሴት ልጅ ለወንድ ልጅ ሁሉ ነገር ናት ብለናል ባለፈው ፕሮግራማችን። تؤتمن الزوجة في سر زوجها፣ ሴት ልጅ ተአማኝ ናት የባሏን ሚስጥር በመጠበቁ ረገድ ላይ፣ ዓለማዊ ሚስጥሩንም መንፈሳዊ ሚስጥሩንም በመጠበቁ ረገድ ላይ። ከእሴቶቻችን ውስጥ አንዱ ሚስጥር ጠባቂዎች መሆናችን ነው። ነቢዩ صلوات ربي وسلامه عليه ከባድ የሆነውን የጦር ዘመቻ ሚስጥር ለሚስቶቻቸው ነው የነገሩት። ከወንዶች በጣም ማንን ይወዳሉ ካላችሁ قطعا باتفاق የዓለም ሙስሊሞች በመስማማት ከአቡበከር የበለጠ የሚወዱት አካል የለም ብለን እንላለን። የዓለም ሙስሊሞች በመስማማት፣ okay። ለአቡበከር ስዲቅ رضي الله عنه وأرضاه ያልነገሩትን ሚስጥር ለሚስታቸው ግን ነግረዋል። صلوات ربي وسلامه عليه። ለሚስቱ የነገሩት ለማን ነው ካላችሁ ከሴቶች በጣም ተወዳጅ ለሆነችው ለእናታችን አይሻ رضي الله عنها وأرضاها ነገሩ። የትኛውን ያላችሁ እንደሆነ غزوة قريش፣ ቁረይሾች ጋር በሚዘምቱበት ጊዜ ነቢዩ صلى الله عليه وسلم ለማንም ያልነገሩትን ሚስጥር አብረው የሚሄዱ ወንዶች፣ ታማኝ የሆኑ ወንዶች፣ ከእሳቸው ጋር ሀያታቸውን ያሳለፉ ወንዶች አቡበከር አሉ። ሀያታቸውን ያሳለፉ አብረው የቆዩ ወንዶች ዑመር አሉ፣ አልይ አሉ፣ ሌሎችም ጀግኖች አሉ። አይደለም ሚስጥራቸውን መጠበቅ አይደለም። شوف يا جماعة፣ ዑስማን እብኑ ዓፋን رضي الله عنه وأرضاه ዘንድ አመጡና አቡበክር ስዲቅ رضي الله عنه፣ I mean ዑመር رضي الله عنه ሀፍሳን አግባልኝ ብለው ጠየቁት። አቡበከር ሲጠየቁ መጀመሪያ አቡበከርን ጠይቋቸው ሀፍሳን አግባልኝ በማለት፣ ሀፍሳ የዑመር ልጅ ናት። አቡበከርን መጡና ልጄ ሀፍሳን ብታገባልኝ ደስ ይለኛል ብለው አሏቸው። ከባሏ ጋር ከተለያዩ በኋላ አቡበከር ዝም አሉ። ዝም ሲሉ መልስ አልሰጡ ሲሏቸው ዑስማን ዘንዳ ሄዱ። ዑስማንን ደግሞ ልጄን ሀፍሳን ብታገባልኝ እኮ ደስ ይለኛል አሉ። ተማም፣ ዑስማን ምላሽ ሳይሰጡ ዝም አሉ። አቡበከር ዑመር በጣም ተሰማቸው። ዑመር ናቸው ይህንን ሐዲስ የሚናገሩትና እኔ ልጄን እንዲያገባልኝ ጋብዤው አቡበከር ዝም አለኝ፣ ዑስማንም ዝም አለኝ፣ በጣም ተሰማኝ አሉ። ከዚያ ነቢዩ صلى الله عليه وسلم ሀፍሳን ለማግባት ዑመርን ጠየቁት። ሀፍሳን አገቡ። ከዚያ ዑስማን رضي الله عنه ወደ ዑመር ሄደና يا عمر أعتذر فلما سألتني أن أتزوج ابنتك يعني ልጅክን እንዳገባ የጠየቅከኝ ጊዜ ውስጤ ላይ የማግባቱ ፍላጎት እያለ ዝም ያልኩበት ምክንያት إني سمعت رسول الله صلى الله عليه وسلم يذكرها بالخير፣ ነቢዩ صلى الله عليه وسلم የሀፍሳን ደግነትና የሀፍሳን ጥሩነት ሲያወሱ ሰምቻለሁኝ። ምናልባት ሊያገቧት ፈልጎ ይሆን የሚል ሀያ አድሮብኝ ምላሽ ሳልሰጥ ዝም ያልኩት ለዚያ ነው አሉ። ተማም። እንደገና ደግሞ ሞራልክን ለመጠበቅ ነቢዩ እያወሷት ነበርና ምናልባት እሳቸው ሊያገቧት ፈልገው ከሆነ እስኪ እንጠብቅ ብዬ ያላልኩበት ምክንያት አሉ። እችን ነው መናገር የፈለጉ። وما أردت أن أفشي سر رسول الله صلى الله عليه وسلم፣ የነቢዩን صلى الله عليه وسلم ን ሚስጥር ገሃድ አውጥቼ መበተን አልፈለግኩም። እሳቸው በጥሩ ሲያወሷት ሰምቻለሁኝና ምናልባት ሊያገቧት ፈልገው ይሆን ብዬ ማለቴ የእሳቸውን ሚስጥር ማውጣት ይሆንብኛል ብዬ ሰግቼ ለዚያ ነው ያልተናገርኩት አለ። አሻሂድ ምን ያህል ሚስጥራቸውን ይጠብቁ እንደሆነ እዩ። የግል ህይወታቸውን ሚስጥር ይሄን ያህል የሚጠብቁ ከሆነ ሰሃባዎች የሀገር ሚስጥር ደግሞ አይጠብቁም ብላችሁ ታስባላችሁ? ጦርን የማዝመትን ሚስጥር ያልጠበቁ እንደሆነ እኮ አደጋው ለሀገርም በእነሱም ላይ በዲንም ላይ በሁሉ ነገር ላይ ነው የሚመጣው አደጋው። ያን ሚስጥር እንደሚጠብቁ 100% ሁላችንም እርግጠኛ ነው። ነቢዩም صلى الله عليه وسلم وكذلك እርግጠኛ ናቸው። ነገር ግን ለማንም ያልነገሩትን ሚስጥር ለእናታችን አይሻ رضي الله عنها وأرضاها ነገሯት። جهزينا አሏት፣ እስቲ አዘጋጅልን፣ واكتمي እደሞ ሚስጥሩንም ደብቂው አሏት። እስቲ የጦር መሳሪያዎችን፣ የጦር ልባሶቻችን፣ የእንግድነት ልባሳችንን አዘጋጅልን፣ ሚስጥራችንንም ደብቂ አሏት። እሺ፣ ሚስጥራቸውን ደበቀች፣ ልባስ ተዘጋጀ፣ ለጦር ተዘመተ። የት እንደሚኬድ አደለም ሌላው አካል أحب الناس إليها وأقرب الناس إليها أبوها أبو بكر رضي الله عنه وأرضاه كان لا يعلم بهذا السر حتى أخبره النبي صلى الله عليه وسلم። በጣም ቅርብ የሆኑት፣ በጣም ወዳጅ የሆኑት አቡበከር ስዲቅ አባቷ ይህን ታሪክ አያውቁትም ነበር። ከአባቷ ደበቀች እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የሚስጥራቸው አማካሪ፣ የጉዳያቸው ሸሻጊ አድርገው የመረጡት ሴትን ነው። ሰለዋቱ ረቢ ወሰላሙ ዐለይሂ። ሴት ልጅ ያላትን ቦታ እዩ። ሴት ልጅ ለልማቱም እንቁ ናት፣ ወሳኝ ናት፣ ዋና ናት፣ ግንባር ቀደም ናት። ለጥፋቱም ከዛሊከ እንደዚያው። መቼ ያላችሁ እንደሆነ ለልማት የተጠቀምናት እንደሆነ አልሚዋ እሷ ናት። ላሸከፊ ዓለም የተስማማበት ጉዳይ ነው። ለጥፋትም የተጠቀምንባት እንደሆነ ደማሪዋ እሷ ናት። መልአክም መሆን ትችላለች፣ ሸይጣንም መሆን ትችላለች። እንደ አሰራራችንና እንዳያያዛችን የዲላን እህቶች፣ የዲላን ሙስሊም እህቶች ማድረግ የፈለግነው ወደ መልአኩ ዓለም እናቅርባችሁ፣ ያኒ መለኮታዊ መንፈሳችሁን እናስፋው ነው፣ ሰይጣናዊ መንፈሳችንን እንግደለው ነው። ለምን ያላችሁ እንደሆነ ለዲላ፣ ለሀገራችን ልማት፣ ለኢስላማችን መስፋት፣ ለኢስላማችን ስኬትና ልማት ሴቶቻችን ወሳኝ የሆነ ሚና ይጫወታሉና ነው። أيتها الأخوات، أن المرأة تحافظ على صيانة بيت زوجها። ሴት ልጅ የባሏን ቤት ደህንነት የምትጠብቀው እሷ ናት። ለዚህም አሳይተናለች أمنا أم حبيبة رضي الله عنها وأرضاها። وجاء زوجها يزورها إلى بيت النبي صلى الله عليه وسلم، فلما زارته وسلمت عليه وأراد أن يجلس على فراش رسول الله صلى الله عليه وسلم، فقالت له: لا، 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 لا يجوز لك أن تجلس عليها. لا፣ በፍጹም በነቢዩ ምንጣፍ ላይ ልትቀመጥ አንተን አይመጥንህም አለችው። ለምን ልጄ ብሎ ሲላት፣ هذا فراش رسول الله وأنت مشرك نجس። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ምንጣፍ ነው። አንተ ብሎዳ ማለት ደግሞ በአላህ ላይ የምታጋራ፣ ጣዖቶችን የምትገዛ ነጂስ ነህና በነቢዩ ምንጣፍ ላይ፣ ጦሃራ በሆነው ምንጣፍ ላይ አትቀመጥም አለቻቸው ነቢዩ፣ አለቻቸው አባትየው። ሹፉ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ቤት ደህንነት፣ ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቤት ክብር ኡሙና ኡሙ ሐቢባ ረዲየላሁ ዐንሃ ወአርዳሃ ከአባቷ ጋር ትጣላለች። አባቷን ወግድት ብላ ትለዋለች። ለምን? ከምንም በላይ ወሳኝ የባሏ ቤት ነው። የባሏ ማንነት ነው። የባሏ ቤት ደህንነት ነው። ከምንም በላይ ደግሞ ሊሰመርበት የሚገባው የኢስላም ማንነትና ስለ እስልምና ሃይማኖት ቅድሚያ መስጠት ነው። ጠይብ፣ ይህንን ብላ በምትልበት ጊዜ አባትየው ቀልባቸው ስብር አለ። እስብ ብለው ትክዝ ብለው እያለ ይህንን አጋጣሚ በመጠቀም ምን አለች? لحظة الانكسار والضعف اغتنام በማድረግ ይህንን ምርጥ ወርቃማ ወቅትን በመጠቀም ምን ብላ አለች? لا إله إلا الله ን عرض አደረገችለት። يا أبت አለች፣ አንተ አባዬ ሆይ፣ وأنت أبتي سيد قريش፣ የቁረይሾች ሁሉ እኮ የበላይና የቁረይሾች መሪ በመባል የምትታወቀው አንተ ነህ። وكبيرها፣ እዛ ከተማ ላይ ደግሞ كبراء ታላላቅ ሰዎች ከሚባሉ ሰዎች ውስጥ አንተ ነህና كيف يسقط عنك دخولك في الإسلام፣ እንዴት ያመልጠሃል? ወደ እስልምና ሃይማኖት ለመግባት የሚያበቃ ማንነት የለህም ማለት ነው። ይህንን እድል እንዴት ታስመልጣለህ? ብላ አለቻቸው። አያይዛ ምን አለች? وأنت تعبد الحجر፣ አንተ እኮ يا أبت እየተገዛህ ያለኸው ድንጋይ እኮ ነው። الذي لا يسمع ولا يبصر፣ የማያይ፣ የማይሰማ፣ የማይለማ፣ የማይጠቅም፣ የማይጎዳን ነገር እንዴት ትገዛለህ? أين عقلك وأنت كبيرهم وأنت سيدهم፣ እንዴት ይህን ትስታለህ? ብላ አለቻቸው። أأنت يا هذا፣ አንቺ ነሽ ይህንን ነገር እያልሻለሽ ልጄ ሆይ አሏት። أتريدين أن أترك دين آبائي وأدخل إلى دين محمد፣ አንቺ ትፈልጊያለሽን የአባቶቼን የአበውን እምነትና ሃይማኖት ትቼ ወደ ሙሐመድ እምነት እንድገባ ትፈልጊያለሽን? ብለው አሉ። يا جماعة፣ እናታችን ኡሙ ሐቢባ رضي الله عنها وأرضاها ስለ እስልምና ሃይማኖት የምትከፍለውን መስዋዕት ይሆን። አባትን ማጣት በጣም ከባድ ነው። ወላጅ ጋር ያለ መግባባት ማለት በጣም ትልቅ ኪሳራ ነው። እንደው በዓለማዊ ሂሳብ ያየነው እንደሆነ፣ ከሁሉም ግን ምን ይቀድማል ያላችሁ እንደሆነ ኢስላም ይቀድማል። ከሁሉም የነብዩ ክብር ይቀድማል።
ከሁሉም የነቢዩ ቤት ክብር ይቀድማል። صلوات ربي وسلامه عليه። ነቢዩ አባትየውን no በነቢዩ ምንጣፍ ላይ አትቀመጥም ብላለቻቸው። የነቢዩን ቤት ስታከብርና ስታልቅ شوفوا يا جماعة፣ ሴት ልጅ تؤثر الزوجة المؤمنة على زوجها፣ ሴት ልጅ ሙእሚና የሆነች ሴት በባሏ ላይ ተጽዕኖ መፍጠር የምትችለዋ እሷ ናት። ኢክሪማ رضي الله عنه وأرضاه፣ ኢክሪመቱ ኢብኑ አቢ ጀህል በመባል የሚታወቁቱ ዛሬ ብዙ ሙነሽዶች፣ ብዙ ገጣሚዎች ስለ ኢክሪማ ከፍ አድርገው አልቀው ብዙ ያወራሉ፣ በግጥማቸውም በሌላም ስንኞች ላይ። ኢክሪማ የማን ውጤት ነው? በማን እጅ ሰለመ ያላችሁ እንደሆነ በኡሙ ሐኪም በሚስትየው እጅ ላይ ነው የሰለሙት። እቺ ኡሙ ሐኪም رضي الله عنها وأرضاها የሰለመችው يوم فتح مكة ነው። ነቢዩ صلوات ربي وسلامه عليه የመካን ፍቱሓት አግኝተው መካን ከፍተው ሲገቡ ኡሙ ሐኪም የኢክሪማ ባለቤት እስልምና ሃይማኖት ውስጥ ገባች። ያኔ ኢክሪማ በእስልምና ሃይማኖት ላይ የሰራው ግፍ፣ ከአባትየው ከአቡ ጃህል ጋር በመተባበር ነቢዩ صلوات ربي وسلامه عليه በሳቸው ላይ የሰራው ግፍ፣ የዋለው አደጋና ጥፋት ታሰበውና ወደ የመን ጠፋ ኢክሪማ። ኡሙ ሐኪም እስልምና ሃይማኖቷ ላይ ከጸናች በኋላ ነቢዩ ዘንዳ صلوات ربي وسلامه عليه ሄደችና يا رسول الله፣ ባለቤቴ ኢክሪማ መጀመሪያ እርሶን በመጉዳት እስላም ሙስሊሞችን አዛ በማድረግ ከሀገር እንዲሰደዱ በማድረግ በጣም ብዙ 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 ግፍ ሰርተዋል። ያ የሰራው ግፍ ታስቦት ዛሬ ከሀገር ጥሎ ወጥቷል። ሙሐመድ አሸንፎ ከገባ ከሚያጠፋቸው ሰዎች ውስጥ አንዱ እኔ ነኝና ከመጥፋቴ በፊት ትላንትና እንዳሳደድኩት ዛሬ እኔ ልሰደድ በማለት ጠፍቷል። ስለዚህ يا رسول الله፣ እባክዎን የእሱን ደህንነት ቃል ግቡልኝና ባሌን ፈልጌ ልመልሰው ብላ ጠየቀቻቸው። ሱብሓነላህ። ነቢዩ صلوات ربي وسلامه عليه አብሽሪ፣ እኔ ቃል ገብቻለሁኝ፣ እኔ ቀርቶ ሌላው አካል እንኳን ዝንቡን እንኳን ዝር አያደርግም፣ አንድ ሰው አይነካውምና ቃል ገብቼልሻለሁኝ አብሽር ብለው አሏት። ያኔ ኡሙ ሐኪም ዘውጇን ኢክሪማን እየፈለገች ስትኳትን ስትለፋ ስትለፋ መጨረሻ ላይ የመን አገኘችው። የመን ላይ አገኘችውና يا ابن عم አለችው፣ አንተ ያጎቴ ልጅ ሆይ። አረቦች ለመጥራት በሚፈልጉበት ጊዜ يا ابن عم፣ አንተ ያጎቴ ልጅ በመባባል ይጠራራሉና አንተ ያጎቴ ልጅ ሆይ፣ جئتك عن عند أوصل الناس፣ እኔ ዛሬ አንተ ጋር የመጣሁት በጣም ዝምድናን ቀጣይ ከሆኑት ሁሉ የተሻለ ዝምድናን ቀጣይ ከሆነ ሰው መጥቼሃለሁኝ። وأبر الناس፣ መልካም ሰዎች ከሚባሉ ሰዎች ሁሉ ከሁሉም የላቀና የተሻለ ከሆነው መልካም ሰው መጥቼልሃለሁኝ። وخير الناس፣ ምርጥ ከሚባሉት ሁሉ የምርጦች ምርጥ ከሆነው ሰው ጋር ነው የመጣሁት። لا تهلك نفسك፣ ራስክን ለጥፋት እንዳትዳርግ ተነስ። فقد استأمنت لك محمدا صلى الله عليه وسلم፣ ነቢዩ ሙሐመድን صلى الله عليه وسلم ቃል ኪዳን አስገብቼልሃለሁ። በቃ አንተን ማንም እንዳይነካ፣ የትኛውም አደጋ እንዳይደርስብህና እንቅፋት እንኳን እንዳይመታ ቃል አስገብቻቸዋለሁኝና ተመለስ ብላ አለችው ዕክሪማ። ያኔ ዕክሪማ ኧረ ተይ ብሎ ቢላት አብሽር እኔ ቃል እገባልሃለሁኝ ምንም ችግር የለውም ተመለስ ብላ ወደ ቤቷ ተመልሳ ይዛዋ ልትሄድ ስትል ከዛ ሒርሷ ለእስልምና ሃይማኖት ያላት ቦታ፣ እሱን ለማሰለም ያላት ቦታ፣ بقدر استطاعتها ጀግንነቷ በጣም ወሳኝ ልዩ ነበርና እሷ ከባሏ ጋር በጣም ብዙ ጊዜ ተለያይታ ቆይታለች። تمام። أراد زوجها يجامعها፣ ተለያይተው ስለቆዩ ሚስትየውን ሲያገኝ የሚያከብራትን፣ የሚያፈቅራትን፣ የምትወደውን፣ የሚወዳትን፣ ያ ሁሉ መስዋዕት የከፈለችለትን ሚስት በሚያገኝበት ጊዜ ሰብአዊ ስሜቱ በመነሳሳት ከእሷ ጋር አብሮ መተኛትንና ውስጥ እሷ ጋር ጂማዕ ማድረግን ፈለገ። فقالت ምን ብላ መለሰችለት? لا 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 لا፣ በፍጹም አይሆንም ማለት ነው። حال بيني وبينك دين الإسلام፣ በእኔና በአንተ መካከል ላይ እኮ የእስልምና ሃይማኖት ግርዶሽ ተጋረደ። لا يجوز لك أن تمسني፣ አንተ እኔን ልትነካኝ በፍጹም አይበቃልህም። أنك رجل مشرك وأنا امرأة مسلمة፣ አንተ በአላህ ላይ የምታጋራ ሙሽሪክ፣ እኔ ደግሞ ሙስሊማ የሆንኩኝ ሴት ነኝና እኔና አንተ አንድ አልጋ ላይ አንሶላ ልንጋፈፍ በፍጹም አንችልም ብላለች። يا سبحان الله። إن أمر الذي منعك مني لكبير አለ። ኢክሪማም ሀሳቡን በደንብ ተረዳውና እኔንና አንቺን ያለያየን፣ እኔ አንቺ ላይ እንዳልደሰትብሽ የከለከለን ነገር እንደምትዩም በጣም ከባድ ነገር ነው የከለከለን አለ። ሀሳቡን ተረዳ። ስለዚህ ምን ማድረግ አለብኝ ብላ ስትል ብሎ ሲጠይቃት መስለም ነው ያለብህ። قل لا إله إلا الله፣ በእኔና በአንተ መካከል ላይ ያለው የትዳር ህይወታችን ይቀጥላል። ከነቢዩ ጋር ተፈጥሮ የነበረው አለመግባባትና ግጭት ይፈታል። ስለዚህ መፍትሄው ላኢላሃ ኢለላህ ማለትና ወደ እስልምና ሃይማኖት ገብቶ እስልምና ሃይማኖትን መኸደምና ለእስልምና ሃይማኖት መኖር፣ ለእስልምና ሃይማኖት መሞት ነው ብላለቻቸው። ወዲያውኑ ዒክሪማ ወደ እስልምና ሃይማኖት ገባ። ወደ ነቢዩም ሰለላሁ ዐለይሂ ወሰለም ይዛቸው መጣች። ከነቢዩ ጋር አስታረቀች። ከዚያ በኋላ እርቀ ሰላሙ ከተካሄደ በኋላ የርሙክ በሚባል ጦር ሜዳ ላይ ኢክሪማም የሆኑ ኡሙ ሐኪም አብረው በመሳተፍ ابتليا بلاء حسنا፣ ከባድ የሆነን ፈተና ተፈተኑ። ዓቂባቸውን አመረና ሸሂዶች ሆነው ሞቱ። ኢስላም ብሎ ማለት ይህ ነው። ሴቶች ብሎ ማለት ለእስልምና ሃይማኖት ያላቸው ቦታ ይህ ነው። ይህንን ቦታቸውን ሴቶች ካወቁ፣ ይህንን ስራቸውን ሴቶች ከተግባራዊ ካደረጉ የእስልምና ሃይማኖት መስፋፋት ኢንሻ አላሁ ዐዘ ወጀል በቅርብ ጊዜ ይስፋፋል። ኢስላም ያልተስፋፋው፣ ኢትዮጵያ ውስጥ ኢስላም መሄድ የሚገባውን ያህል ያልሄደበት ዋናው ሚስጥር ሰዲቁኒ፣ ሁላችሁም በደንብ አድርጋችሁ አስምሩበት። ሴቶቻችንን ስላልተጠቀምንባቸው ነው። ሴቶቻችንን shape ስላላደረግን ነው። ሴቶቻችንን ማስተማር ስላልቻልን ነው። ሴቶቻችንን ለስኬት ማብቃት፣ መምከር፣ ማስተማር ስላልቻልን ነው። ሴቶችን ተጠቅመን በነበር በማህበራዊ ህይወት ላይ ከኛ የበለጠ ያላቸው ትስስር እጅግ በጣም የጎላ ነው ከወንድ የበለጠ። ለቅሶ ቤት ሂዱ፣ ሴቶች ናቸው በብዛት የምታዩት። ሰርግ ቤት ሂዱ፣ ሴቶችን ነው የምታገኙት። ገበያ ሂዱ፣ ሴቶችን ነው የምታገኙት። በልፋትም በልማትም በጥፋትም ቦታ ላይ ሂዱ፣ አብዛኛዎቹን ሴቶችን ነው የምታገኙት። እንደዛ ብዙ ሴቶች ኢስላምን እንዲያስተምሩ፣ ኢስላምን እንዲያስተዋውቁ፣ እስላማዊ ሴቶችን እንዲላበሱ አድርገናቸው በነበር ያ ሰላም አለይኩም። አንዲት ሴት ሂጃብ ለብሳ ስትወጣ በመቶ እኮ ነው የምትቆጠረው። ገይረ ሙስሊሚን በሆኑት ዘንዳ፣ ከእስልምና ሃይማኖት ውጪ በሆኑት ዘንዳ፣ ወይንም ሙስሊሞች ሆነው ኢስላምን በማያውቁት ሰዎች ዘንዳ አንዲት ሴት ወይም አምስት አራት ሴቶች ሂጃብ ለብሰው ቢወጡ ሁሉም አጀብ እያለ ነው የሚያያቸው። 15 ሴቶች ቁምጣ ለብሰው ቢወጡ ግን ማንም ዞር ብሎ አያያቸው። ስለዚህ ሴቶች በማህበራዊ ህይወትም ይሁን በየትኛውም ያላቸው ድርሻ ጉልህ ስለሆነ ሴቶቻችንን ብንጠቀም፣ ሴቶቻችንን ብናስተምር እስልምና ሃይማኖት ኢትዮጵያ ውስጥ እንደጀመረው እየሰፋ ይቀጥል ነበረ። የጀመርነው ጅማሮ እጅግ በጣም አሪፍ ነው። ኢንሻ አላሁ ዐዘ ወጀል የአላህ እርዳታ ከታከለበት፣ የእናንተም ትብብር بعد فضل الله عز وجل የእናንተ ትብብር ከታከለበት፣ እንደዚህ የመስጂድ ኮሚቴዎችና የመስጂድ አጋሮች፣ የመስጂድ ረዳቶችና ኻዲሞች ከተባበሩ፣ ሴቶቻቸው እንዲማሩ ከኛ ጋር ሆነው ከዱዓቶች ከዑለማዎች ጋር በመሆን ይህ እነዚህ አይነት እድሎችን ካመቻቹ፣ ወጣቶች ከተጉ፣ እናንተም እንደዚያው ተሳትፏችሁን ካጎላችሁ ኢንሻ አላሁ ዐዘ ወጀል በአጭር ጊዜ ውስጥ ለውጥ እናመጣለን ብለን በአላህ ስም ተስፋ፣ በአላህ ስም ቃል እንገባለን፣ ተስፋም እናደርጋለን። أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل። ሴቶቻችንን አላህ ይጠብቅልን። እኛንም በጀመርነው ስራ ላይ የምንቀጥል፣ ኸይር ላይ የምንውል፣ ኸይርን የምናመላክት አላህ ያድርገን። وصلى الله على نبينا محمد وآله وصحبه أجمعين.